አንድ ጊዜ አባ መቃሪዎስ የሚከተለውን ታሪክ ተናግሮ ነበር። አንድ ቀን በበረሃው ስጓዝ የሞተ ራስ ሰው ቅል አገኘሁ። በበትሬ ነካ ሳደርገው ያ የራስ ቅል አፍ አውጥቶ መናገር ጀመረ። እኔም አንተ ማነህ አልኩት። እኔማ በዚህ አካባቢ የሚኖር አረማዊ የቤተ ጣዖታቸው ሊቀ ካህን ነኝ። አንተ በጸጋ የተሞላ መቃሪዎስ ሆይ፣ በመከራ ውስጥ በመሰቃየት ላይ ላሉት በሲኦል ወገኖች ጥቂት እንኳ በጸለይክላቸው ጊዜ ፋታ ያገኛሉ። እኔም ይህ መከራ ምንድን ነው? ይህ ፋታስ ምንድን ነው ብዬ ጠየቅኩትኝ። ያም የራስ ቅል እንዲህ አለኝ፣ ሰማይ ከምድር የሚርቀውን ያህል የሞላ እሳት ከስራችን አለ። ሁላችንም በእሳት ባህር ውስጥ ቆመናል። ከእግር ጥፍራችን እስከ ራስ ፀጉራችን በእሳቱ ተውጠናል። እያንዳንዱ ሰው ፊት ለፊት መታየት አይችልም። የአንዱ ሰው ፊት ከሌላው ሰው ጀርባ የተጣበቀ ነው። ነገር ግን አንተ ስትጸልይ እያንዳንዳችን በመጠኑ ቢሆን ፊት ለፊት እንተያያለን። ለኛ ፋታ ማለት ያ ነው። እኔም በእንባ ተዋጥኩ። ይህ ሰው የተወለደበት ቀን ምንኛ የተረገመች ትሆን አልኩ። ለራስ ቅሉም ከዚህ የባሰስ ሌላ ቅጣት እዚህ አለ? ያም የራስ ቅል እንዲህ አለኝ፣ ከኛ ዝቅ ብሎ የባሰ የመከራ ስፍራ አለ። በዚያ ያሉት እነማን ናቸው ስል ጠየቅኩት። እኛ እግዚአብሔርን ለማወቅ ዕድል ስላልነበረን የተወሰነ ምሕረት እናገኛለን። እነዚያ አውቀው የካዱት ግን ከኛ በታች ባለው ከፍተኛው የመከራ ቦታ ይገኛሉ። አንድ ጊዜ አባ መቃሪዎስ ረዱን አስከትሎ ወደ ናጥራን ተራራ ወጣ። በመንገድ ላይ ያለ ደቀ መዝሙሩን ከኔ ቀድመህ ሂድ ብሎ ላከው። ያም ረድ በመንገድ ላይ ያለ የአረማን የቤተ ጣዖታቸው ካህን ሲወርድ አገኘውና ድምፁን ከፍ አድርጎ ኦ ሰይጣን፣ ከየት ትመጣለህ? ያም አረማዊ ካህን ተመልሶ መጣና ያንን ረድ እስኪሞት ድረስ ደበደበው። በትሩንም ቀምቶት መንገዱን ቀጠለ። ጥቂት እንደተጓዘ የአባ መቃሪዎስን ያንን የጣዖት ካህን አገኘውና ወደ እሱ ሮጥ ብሎ አንተ በመንገድ የደከምክ ሰው እንዴት ነህ? ሲል ሰላምታ ሰጠው። ያም የአረማውያን ካህን በጣም ተደንቆ በዚህ መልክ ሰላም ትለኝ ዘንድ ከኔ ምን መልካም ነገር አገኘ? አባ መቃሪዎስም እንዲህ አለው፣ አንተማ ራስን በራስህ ማድከም ሳይታወቅህ ራስህ በራስህ ታደክመዋለህ። ያም አረማዊ ካህን በሰላምታ ልቤ ተነክቷል፣ ከሰላምታም የእግዚአብሔር ሰው መሆንህን አውቄአለሁ። የሚገርመው ግን አንድ የማይረባ መነኩሴ መንገድ ላይ አግኝቶኝ ሰደበኝ። እኔም ለመሞት የሚያበቃውን ዱላ ቀመስኩት ብሎ ለመቃሪዎስ መለሰለት። አባ መቃሪዎስም ተደበደበ የተባለው የእርሱ ረድ መሆኑን አወቀ። ያም ካህን በመቃሪዎስ እግር ስር ተደፋና መነኩሴ ካላደረከኝ በቀር አልተውህም። ከዚያም ያ ረድ ተደብድቦ ወደ ተጣለበት ስፍራ መጡ። በትከሻቸው ተሸክሞም በተራራው ላይ ወዳለው ቤተክርስቲያን ወሰዱት። በዚያ ተራራ የሚገኙ አበው መቃሪዎስና የአረማዊውን ካህን በአንድነት ሲመጡ ባዩ ጊዜ ተደነቁ። ያንንም ሰው አመነኮሱት። በእርሱም ምክንያት ብዙ አረማውያን ተጠመቁ። መቃሪዎስም አንዲት ክፉ ቃል መልካሙ ሰው እንኳን ክፉ ታደርገዋለች፣ አንዲት መልካም ቃል ግን ክፉን ሰው መልካም ታደርገዋለች። አንድ ጊዜ አባ መቃሪዎስ ከበዓቱ ውጭ እያለ ሌባ መጣና ያለውን ንብረት ሁሉ በግመል ላይ ይጭን ጀመር። አባ መቃሪዎስም ሲመጣ የቀረውን ንብረት በመጫን ሌባውን ረዳው። ሌባው ዕቃውን ሁሉ ጭኖ ሲያበቃ ግመሉን ሊያስነሳት ሞከረ። ነገር ግን እምቢ አለችው። አባ መቃሪዎስም ወደ በዓቱ ገብቶ አንዲት የተረሳች መኮትኮቻ መጣና ወንድሜ ግመሏን ይህንን መውሰድ ፈልጋ ይሆናል ብሎ ጫነለት። ከዚያም ግመሏን እንድትነሳ አዘዛት። ግመሏም ትዕዛዙን አክብራ በመነሳት ጥቂት ከተራመደች በኋላ መልሳ ተቀመጠች። ከዚያ በኋላ ግን ዕቃው ሁሉ እስኪወርድ ድረስ አልነሳም አለች። አባ መቃሪዎስ በሚያስተዳድረው በገዳም አስቄጥስ ታውሚጦስ የተባለ መነኩሴ ነበር። ታውሚጦስ ከገዳሙ እየወጣ መንደር ይውል ነበር። ጉዳዩን ሌሎች መነኮሳት ለአባ መቃሪዎስ መጥተው ነገሩት። አባ መቃሪዎስ ግን ልጄ ንጹሕ ነውና ስሙን በከንቱ አታጥፉ። አባ መቃሪዎስ ዝም ሲለው ጊዜ አንድ ቀን ታውሚጦስ በመንደር ያለች ወዳጁን አስከትሏት ወደ ገዳሙ መጣ። መነኮሳቱም ለአባ መቃሪዎስ ነገሩት። አባ መቃሪዎስ የመነኩሴውን ድፍረት ለመሸፈን የሚያስቸግር በመሆኑና ለሌሎች ክፉ አርአያ ስለሚሆኑ ብዙ መነኮሳትን አስከትሎ ድምጽ እያሰማ ወደ ታሚጦስ በዓቱ ሄደ።
ታውሚጦስ አባ መቃሪዎስ ወደ እርሱ እንደመጣ ሲያቅ በልጅቷ ላይ ቅርጫት ደፋባት። መቃሪዎስ ግን የተሰወረውን ይመለከት ነበርና የሆነውን አወቀ። ስለዚህም በቅርጫቱ ላይ ተቀምጦ ፈልጓት። ተከትሎት የመጡት መነኮሳት ቢፈልጉ አጧት። አባ መቃሪዎስም ንጹሕ ልጄ ለምን ታሙታላችሁ? በሉ ውጡ፣ የማጫውተው ነገር አለኝና። መነኮሳቱ ከወጡ በኋላ ልጄ እንዴት ሆነ ትኖራለህ? ያም ታውሚጦስ የተባለ መነኩሴ እንዲህ ሲል መለሰለት፣ በአንተ ጸሎት ጾር ጠፍቶልኛል። አባ መቃሪዎስም እኔ 80 ዘመን እንኳ አልጠፋልኝም። ወዲያውም ልጄ ሆይ ፈጣሪ በአንተ ላይ ከመፍረዱ በፊት አንተ በራስህ ላይ ፍረድ። ታውሚጦስም እንዲህ አለው፣ ብፈራ ነው እንጂ በልጅቷ ላይ ቅርጫት ደፍቼባታለሁ፣ በቅርጫቱም ተቀምጠህበታል። አባ መቃሪዎስም ልጅቷን ከቅርጫቱ ውስጥ አውጥቶ ለምን ይህን አደረግሽ? እሷም እንደዚህ አለች፣ እርሳቸው አመጡኝ፣ ምን ላድርግ? ካሁን በኋላ ውለህ ተመገብ፣ የዮሐንስ ወንጌልን አታስታጉል ብሎት መክሮት ሄደ። አባ መቃሪዎስ ከበዓቱ ወጥቶ ሲሄድ ድንጋዮች እየተከተሉት መቃሪዎስ በምድር ላይ እንደ አምላክ ሆነ ብለው አመሰገኑት። አንድ ጊዜ በተራራው ላይ የሚገኙ አረጋውያን አበው ወደ ገዳመ አስቄጥስ ከአባ መቃሪዎስ ዘንድ እንዲህ ብለው መልእክት ላኩ። እባክህ ወደ ጌታ ከመሄድ በፊት እኛን ለማየት ውጣ፣ ያለበዚያ ሁሉም ሰው ሲያዝን ይኖራል። አባ መቃሪዎስም ተነስቶ ወደ ተራራው ወጣ። እዚያ በደረሰ ጊዜም ሁሉም ተሰብስቡና አንድ ምክር ንገረን። አባ መቃሪዎስም እንዲህ ያለ መምከር ጀመረ። ወንድሞቼ ኑ እናልቅስ፣ እንባዎቻችንም ከዓይኖቻችን እንደ ጎርፍ ይውረዱ። እንባዎቻችን የገዛ ሰውነታችን ወደሚቃጠሉበት ስፍራ ከመሄዳችን በፊት። ሁሉም በዚህ ጊዜ ሁሉም ወደ ምድር ተደፍተው አለቀሱ። ከዚያም አባ ሆይ ጸልይልን። ልጄ ሆይ ጌታን ለማገልገል ስትነሳ ነፍስህን ለተጋድሎ አዘጋጃት፣ ልብህን አጽናው። ማንኛውም ነገር በትዕግስት ተቀበለው። በየቦታው ማንኛውም ነገር በመልካም ተቀበለው። ማንኛውም ነገር ያለ ፈቃድ እግዚአብሔር አይፈጸምምና የእግዚአብሔርን ፍቃድ ለመፈጸም የምትሻ ነፍስ ከሁሉም በላይ ትዕግስትን፣ ጽናትን፣ ተስፋ ገንዘብ ለማድረግ መጋደል አለባት። ከዲያብሎስ ዘዴዎች አንዱ በመከራችን ሰዓት እንድንፈስ ማድረግ ነው። በዚህ ጊዜ በእግዚአብሔር ላይ ያለን ተስፋ እናሟጥጣለን። እግዚአብሔር በእርሱ ተስፋ የምታደርግ ነፍስ እግዚአብሔር አይረዳኝም እስክትል ድረስ በመከራ እንድትንገላታ አይተዋትም። ቅዱስ ጳውሎስ ከሚቻላችሁ መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው፣ ትታገዙም ዘንድ እንድትችሉ ከፈተናው ጋር መውጫውን ደግሞ ያደርግላችኋል ብሏል። ሰይጣን ነፍስን የሚፈትናት በሚፈልገው መጠን ሳይሆን እግዚአብሔር በፈቀደለት መጠን ነው። በበቅሎ ላይ፣ በአህያ ላይ፣ በግመል ላይ ምን ያህል ሸክም መጫን እንዳለበት ባለቤታቸው ያውቃል። ሸክላ ሰሪውም በእሳት ውስጥ ረጅም ጊዜ በመቆየት እንዳይቃጠልበት የቱን ሸክላ በእሳት ውስጥ ለምን ያህል ጊዜ ማቃጠል እንዳለበት ያውቃል። በሌላም በኩል በሚገባ ከመጠንከራቸው በፊት ከእሳት እንዳይወጡም ያደርጋል። ሰው ስለ ገንዘቡ ይህን ያህል ካሰበ እግዚአብሔርማ ምን ያህል ያውቅ? በእርግጥም በእያንዳንዷ ነፍስ ላይ መጫን ያለበትን የፈተና መጠን ያውቃል። ስለዚህም እያንዳንዱን ነፍስ ለመንግሥተ ሰማያት ብቁ ያደርገዋል። ሰዎች የፈጸሙብን ክፉ ነገር የምናስብ ከሆነ እግዚአብሔርን ለማሰብ የምንችልበትን ኃይል እናጣለን። ነገር ግን የአጋንንት ክፉ ስራ ዘወትር የምናስብ ከሆነ ጽኑዓን እንሆናለን። አንድ ቀን አባ